ውድ ኦርቶዶክሳውያን፣ ለጆሮ የሚሰቀጥጥ ዜና በሚሰማበት በዚህ አስጨናቂና አስቸጋሪ ዘመን የቅዱሳኑን የሰማዕትነት ተጋድሎና ታሪክ እንዲሁም ታምራት መስማት፣ ሰምተን በረከትን ማግኘት በእውነቱ ለነፍሳችን ጽድቅን ለሕሊናችን ዕረፍትን ይሰጣል። ታዲያ ይህንን ቅዱስ ቃል ለብዙሃኑ ይደርስ ዘንድ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ ስንል በቅዱሳኑ ስም በአክብሮት እንጠይቃለን። አሁን የዕለቱን የስንክሳር ክፍል የምንሰማበት መልካም ሰዓት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 20 በዚች ዕለት መናኙ ንጉሥ አፄ ካሌብ አርፏል። ቅዱሱ ንጉሥ አፄ ካሌብ በዓለም ያሉ አብያተ ክርስቲያናትን በትልቁ ያከብሩታል። ኢትዮጵያ ውስጥ ግን አክሱም አካባቢ ካልሆነ ከነስም አጠራሩ እንኳን እየተዘነጋ ይመስላል። ነገር ግን ውለታውን ምናኔውንና ቅድስናውን የማይረሳ ነውና እንኳን በእምነት የሚመስሉት ይቅርና የማይመስሉት የምስራቅ ኦርቶዶክሶችና ካቶሊኮች ዓመታዊ በዓሉን በወርሃ ጥቅምት ያከብራሉ። ከአክሱሙ ነገስታት በኃይሉም ሆነ በሃይማኖታዊ ቅድስናው አፄ ካሌብ ዋናው ነው። ቅዱሱ የነገሰው በ485 ዓመተ ምህረት አካባቢ ሲሆን እስከ 515 ዓመተ ምህረት ድረስ በዙፋኑ ላይ ቆይቷል። ከመልካም ትዳሩ አፄ ገብረ መስቀልን ጨምሮ ልጆችን ወልዷል። ስለ ቅዱሱ አፄ ካሌብ እስኪ እነዚህን ነገሮች ብቻ እናንሳ። በንግስናው ዙፋኑ ከመቀመጡ በፊት የሚገባውን መንፈሳዊ ትምህርት ጠንቅቆ ተምሯል። ሃይማኖቱ የጠራና እጅግ የሚደነቅ ነበር። በእርሱ ዘመን ሃይማኖት ለነገስታት የፖለቲካ ማስፈጸሚያ ነበር። እርሱ ግን እግዚአብሔርን በፍጹም ልቡ አምልኳል። ለእመቤታችን ለቸር ልጇ የነበረው ትልቅ ፍቅር የተገለጠና የሚያስቀና ነበር። ገና በዙፋኑ ሳለ ጸሎትን ያዘወትር ነበር። ዛሬም ድረስ ሁሉም ክርስቲያኖች የማይረሱትን መንፈሳዊ ቅናትን አሳይቶናል። ይህ እንደምን ነው ቢሉ በወቅቱ አመፀኛ የአይሁድ መሪ ፊንሐስ ወይንም በሀገረ ናግራን የአሁኗ የመን ውስጥ የነበሩ ክርስቲያኖች ክርስቶስን ካዱ በሚል ጨፈጨፏቸው። ከተማዋንም ለ40 ቀናት በእሳት አነደዷት። ዜናው በመላው ዓለም ሲሰማ በርካቶቹ ቢያዝኑም የተረፉትን ለመታደግ የሞከረ አልነበረም። ቅዱሱ አፄ ካሌብ ግን የሆነውን ሲሰማ ወደ ቤተ ክርስቲያን ውስጥ ገብቶ በግንባሩ ሰገደ። ወደ ፈጣሪውም ጸለየ። ጌታዬ ሆይ፣ የክርስቲያኖች ደም እመልስ ዘንድ እርዳኝ። እኔ በጦሬ ብዛት አልመካም። እኔ ተሸንፌ ክርስትና ከሚናቅ እዚሁ ግደለኝ ብሎ በበረሃ ላይ መነኮሳትን እንዲጸልዩ ላከባቸው። ጊዜ ሳያጠፋ በመርከብና በፈረስ በበቅሎና በግመል ናግራን ወይም የመን ደረሰ። ፊንሐስን ገድሎ ሰራዊቱን ማርኮ ክርስቲያኖቹን ነፃ ወጣ። ደምና እንባቸውን አበሰ። አብያተ መቅደሶችን አንጾላቸው ወደ ኢትዮጵያ ተመለሰ። ወዲያው እንደተመለሰ ወደ አክሱም ጽዮን ገብቶ ጌታዬ ኢየሱስ ክርስቶስ ስላደረክልኝ የምሰጥህ ሰውነቴን እንጂ ሀብቴን አይደለም ብሎ መንግስቱን ለልጁ ገብረ መስቀል አውርሶ ከዙፋኑ ወጣ። የወርቅ አክሊሉን ወደ ኢየሩሳሌም ልኮ እርሱ በአባ ጴንጤሌዎን እጅ መነኮሰ መነነ። ከዚች ዓለም ከአንዲት ረዋት ወይንም ኩባያ፣ ከአንዲት ሰሌንና ከአንዲት ቀሚስ በቀር የወሰደው አልነበረም። ከዚያም በበዓቱ ውስጥ በጾምና በጸሎት ተወስኖ አንድ ሰው ሳያይ በ70 ዓመቱ በ529 ዓመተ ምህረት አርፏል። ጌታችን በሰማይ ክብርን አጎናጽፎታል። ለቅዱሱ አፄ ካሌብ የተለመነ አምላክ ለእኛም ይለመነን፣ በጻድቁም ጸሎት ከመከራ ይሰውረን። ግንቦት 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አፄ ካሌብ መናኙ ንጉሥ ኢትዮጵያዊ፣ ቅዱስ አሞኒዮስ ገዳማዊ፣ ታላቁ አሞኒ ዘቶና፣ ቅድስት ሳድዥ የዋሂት፣ አባ ሆሮ ጻድቅ፣ አባ ዳርማ ገዳማዊ፣ ቅዱስ ዘካርያስ አንጾኪያዊ፣ አባ በትረ ወንጌል ዘደብረ ሊባኖስ። ወርሃዊ በዓላት፦ ቅዱስ ቴዎድሮስ ሊቀ ሰራዊት ሰማዕት፣ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩም ልመና አልከለከልኸውም። በበጎ በረት ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው። መዝሙረ ዳዊት መዝሙር 20 ከቁጥር 1 እስከ 5። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍት ቃል በማወቅ በመስማት ድኅነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።